እየተካሄደ በሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባ ላይ እየተሳተፉ የሚገኙት አባላት የብሔራዊ ደህንነት ምክር ቤቱ ቀደም ብሎ ባስቀመጠው አቅጣጫ መሰረት አሸባሪዎችና ለአገር ደህንነት አደጋ የሆኑ ጽንፈኛ ኃይሎች ላይ የተሳካ የሕግ የማስከበር እርምጃ መውሰዱን ጠቁሟል። የስራ አስፈጻሚ ኮሚቴው አባል ከሆኑት ውስጥ አቶ ግርማ የሺጥላና አቶ ፈቃዱ ተሰማ ለኢትዮጵያ ዜና አገልግሎት እንደተናገሩት የሕግ ማስከበር እርምጃውም ህብረተሰቡ ሲያነሳቸው ለነበሩ የሰላምና ደህንነት ጥያቄዎች ምላሽ የሰጠ ነው። በተጨማሪም የኢትዮጵያን ጠላት ተላላኪዎችን አቅም ያዳከመ ስለመሆኑ የስራ አስፈጻሚ አባላቱ ተናግረዋል።
በሀገሪቱ በተለያዩ አካባቢዎች የነበረ የተደራጀ የሽብር ኃይል በተደራጀ መንገድ ፊት ለፊት ከመግጠም ይልቅ ወደ ተበተነ የሽብር ኃይል ደረጃ እንዲደርስ ማድረግ የሚያስችል ከፍተኛ ወታደራዊ እርምጃ ተወስዷል። የነበረውን የሎጂስቲክ አቅም፣ የነበረውን ወታደራዊ አቅም፣ እንደዚሁም ከዋናው የአሸባሪው ኃይል አዛዦችና ተዋጊው ኃይል የነበረውን ቁርኝት መበጠስ ያስቻለ ልዩ ልዩ የህገወጥ ድርጊቶችን በእጅጉ ከመቀነስ አልፎ ወደ ማስቆም ደረጃ የደረሰ ከፍተኛ እርምጃ ተወስዷል።
ስራ አስፈጻሚው በአጠቃላይ የሰላምና የደህንነት ጉዳዮችን ማዕከል አድርገው ጥልቀት ያለው ውይይት በማድረግ ይህንኑ የጸጥታ ምክር ቤት እስካሁን ያለው ጥሩ አፈጻጸም ነው። ይኸው ተጠናክሮ መቀጠል መቻል አለበት። እነዚህ ኃይሎች ተደምስሰው ጠርተው ህብረተሰቡ የዕለት ተዕለት ኑሮውን ከስጋት ነፃ ሆኖ እንዲያካሂድ የሚያስችሉ ኦፕሬሽኖች ተጠናክሮ መቀጠል አለባቸው። ህብረተሰቡም ከዚህ ጸጥታ አካላት ጎን በመሆን እነዚህ አሸባሪ እና ተላላኪ ቡድኖችን ህገወጥ ተደራጅተው በየቦታው የህብረተሰቡን ሰላምና ጸጥታ የሚነሱትን ትርጉም በማይኖርበት ደረጃ ላይ ማድረስ መቻል አለበት። የህዝቡን ሰላምና ደህንነት በተሟላ ሁኔታ እና በዘላቂነት መረጋገጥ አለበት የሚል ሀሳብ በማቅረብ ይህንኑ endorse አድርጎታል።
በየትኛውም አካባቢ በሚኖሩ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ያነሱት የኮሚቴው አባላት ከዚህ አኳያ አሸባሪው ሸኔ ከሰሞኑ በኦሮሚያ ክልል የፈጸመው ጥቃት የአገር ጠላት መሆኑን ያሳየ ነው ብለዋል። በመሆኑም የስራ አስፈጻሚ ኮሚቴው አሸባሪው ሸኔን ጨምሮ በሁሉም አካባቢዎች በሚገኙ ህገወጥ ኃይሎች ላይ የሚወሰደው ህግ ማስከበር እርምጃም ተጠናክሮ እንዲቀጥል አቅጣጫ ማስቀመጡን ተናግረዋል። አሸባሪ ቡድን የማንንም ብሔር ወይም ሃይማኖት የማይወክል የአገርና የህዝብ ጠላት በመሆኑ በተባበረ ክንድም ልናጠፋው ይገባል ብለዋል።
በየትኛውም አካባቢ ያለ የትኛውም ጽንፈኛና አሸባሪ ኃይል የኢትዮጵያ ሕዝቦች ጠላት ነው። የአንድ ወገን ጠላት የአንድ ወገን ወዳጅ አይደለም። ስለዚህ ይሄ ጠላት በየትኛውም ቦታ ይገኝ፣ በየትኛውም ጊዜ ይገኝ፣ የኢትዮጵያ ሕዝብና የኢትዮጵያ መንግስት የጸጥታ መዋቅሮች ተባብረው መምታት ያለባቸው፣ ተባብረው ማጥፋት ያለባቸው የጋራ ጠላት ነው። ስለዚህ በሆነ ቦታ የደረሰ ጉዳት የሁላችንም ጉዳት ነው፣ የሁላችንም ቁስል ነው። የአንድ ወገን ቁስል የሚባል የአንድ ወገን ጠላት የሚባል የለም። ስለዚህ በዚህ ጉዳይ ላይ በተባበረ ክንድ ሁላችንም ጉዳዩን ህዝባችንን በማንቃት፣ በማደራጀት፣ ልዩ ልዩ የጸጥታ መዋቅሮችን በማቀናጀት የኦፕሬሽን ስራው በተሟላ መረጃ መከናወን አለበት። ስለዚህ ወደ አስተማማኝ ሰላም፣ ወደ ተረጋጋ ፖለቲካዊ ሁኔታ እስክንደርስ ድረስ የጸጥታ ምክር ቤቱ ውሳኔ በቀጣይነት መተግበር አለበት። በዚህ በኩል ሁሉም አካላት ተባባሪ መሆን አለባቸው።
ህብረተሰቡም ከጸጥታ ኃይሉ ጋር የሚያደርገውን ትብብር በማጠናከር አሸባሪ ቡድኑን ለመደምሰስ የሚደረገውን ጥረት እንዲያግዝም ጠይቀዋል። በተለያዩ አካባቢዎች በንጹሐን ላይ የሚፈጸሙ ዘግናኝ ድርጊቶችና የሽብር እንቅስቃሴዎች ኢትዮጵያውያንን ለመከፋፈልና የብልጽግና ጉዞን ለማደናቀፍ ያለሙ ስለመሆናቸውም የስራ አስፈጻሚ ኮሚቴ አባላቱ አንስተዋል። ይህ አገር የማፈራረስ ህልማቸውም ፈጽሞ ሊሳካ አይችልም ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው በብሔራዊ ደህንነት ምክር ቤቱ በተቀመጠው አቅጣጫ መሰረት በህግ ማስከበሩ የላቀ ውጤት እንደተመዘገበና ተጠናክሮ እንደሚቀጥልም አንስተዋል።
ችግሩ የተፈጸመባቸው አካባቢዎች ብቻ ሳይሆን በሌሎችም አካባቢዎች መንግስት በሁለተኛው ዙር የጸጥታ ማስከበር ስራ ባስቀመጠው አቅጣጫ መሰረት አሁን በእነዚህ አካባቢዎች የመከላከያ ኃይላችን ከፍተኛ የሆነ ኦፕሬሽን እያደረገ ነው። በኦፕሬሽኑም በጣም ውጤታማ ስራዎች እየተከናወኑ ነው። በርካታ ኃይሎች እየተደመሰሱ ነው። ሌሎቹ ደግሞ እየተያዙ ነው። ስለዚህ እርምጃው ተጠናክሮ የሚቀጥል ይሆናል።
የሸኔ የሽብር ቡድን በተለያዩ አካባቢዎች የፈጸማቸውን ጥቃቶች ተከትሎ በጸጥታ ኃይሉ በተወሰደው እርምጃ በርካቶች መደምሰሳቸውንና በቁጥጥር ስር መዋላቸውንም የኮሚኒኬሽን አገልግሎት ሚኒስትሩ ጠቁመዋል። በሀገርና በንጹሐን ዜጎች ላይ ጥቃት እያደረሰ ያለው ቡድን እስከ መጨረሻው እስከሚወገድ የጸጥታ ኃይሉ ሕግ የማስከበር እርምጃ እንደሚቀጥል አረጋግጠው ለዚህም መላው ሕዝብ በጋራ እንዲቆም ጠይቀዋል።
የትም ያሉ የሽብር ኃይሎች ዋና ዓላማቸው ንጹሐንን target በማድረግ ወይም ደግሞ ንጹሐንን ኢላማ በማድረግ፣ ህጻናትን፣ አዛውንቶችን፣ ሴቶችን ኢላማ በማድረግ ህዝብን የመከፋፈል ህዝብና መንግስትን ከፋፍሎ አንድ ላይ እንዳይቆሙ የማድረግ ዓላማን መሰረት አድርጎ የሚንቀሳቀሱ በመሆኑ፣ የሽብር እንቅስቃሴ ደግሞ በመንግስትና በመንግስት የጸጥታ ኃይሎች ብቻ የሚገታ ባለመሆኑ መላው ህዝባችን እኩይ ሴራውን ተገንዝቦ አንድ ሆኖ እንዲቆም፣ የጸጥታ ኃይሎችም የጠንካራ የመቀናጀት እርምጃቸውን አጠናክሮ እንዲቀጥሉ፣ ህዝቡም መንግስትም የጸጥታ ኃይሉም በአንድ ሆኖ እንዲቆሙ ነው ጥሪያችንን የምናስተላልፈው።